ማን ነው እንደኔ የ YouTube channel ተበላሽቶበት እንዲስተካከልለት ለሰው የሰጠ? ከኔ ተማሩ። እኔ የሆንኩትን እነግራችኋለሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የኮከብ የ YouTube channel ተከታታዮች፣ አድማጭ ተመልካቾቼ፣ በሀገር ውስጥም በውጭም ያላችሁ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ብዙዎቻችን ይህንን ወንድማችንን እናውቀዋለን ብዬ ተስፋ አደርጋለሁኝ። ብዙም ቻናል የብዙዎቻችንን ቻናል ያስተካከለ ወንድማችን ነው። እንግዲህ ብዙዎቻችን ልክ እንደ እኔ አብዛኛው ሰው ማለት ይቻላል በመዳም ኩሽና የምንሰራ ወይም ደግሞ በአረብ ሀገር የምንሰራ እህቶች ሳይገባን ስለ YouTube process፣ ስለ YouTube አንዳንድ ነገሮች ሳይገባን እንደኔ የከፈታችሁ ልትኖሩ ትችላላችሁና ለፍተን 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 በኋላ ላይ ዋናው ነገር ላይ ስንደርስ እምቢ ብሎን ሲበላሽ ወይ ደግሞ ችግር ሲገጥመው ቻናላችን ለሰው እንሰጣለን እንዲያስተካክሉን፣ ያው ከፍለን ማለት ነው። እና አንዳንዶቻችን ከፍለን ተስተካክሎልን የመጣ ጥሩ ደረጃ የሚደረሱ አሉ። አንዳንዶቹም ደግሞ ሲከፍቱ ጀምሮ ያልተስተካከለ YouTube channel ከፍተው ተበለሻሽቶባቸው በዛው የሚቀረ አለ። እዚህ ጋር ልብ እንድትሉና እንድትሰሙኝ የምፈልገው ነገር ምንድን ነው? መጀመሪያ አሁን እስከ ዛሬ ድረስ የተሸወድን ተሸወድን፣ ያልተሸወድን ደግሞ መንቃት ያለብን ነገር ምንድን ነው? ዩቲዩብ ከመክፈታችን በፊት መጀመሪያ ስለ YouTube course ብንወስድ። እኔ በፊት እንደዚህ process ምናምን ያለው ነገር ዝም ብሎ በቃ የፈለግነው እንደፈለገን ማድረግ የምንችል ነበር የመሰለኝ። ለድምጼ ይቅርታ እንግዲህ ያው ትንሽ ጉንፋን ይዞኝ ድምጼ ሳይንኮራኮር አይቀርም፣ sorry ብያለሁኝ። እና ስለ YouTube ከመክፈታችን በፊት ስለ YouTube በአሁኑ ሰዓት ምንም እኮ አያስፈልግም፣ ረጅም አያስፈልግም፣ አስተማሪም አያስፈልገንም። Search እያደረግን በቀላሉ መማር ነው። እና ከመክፈታችን በፊት በደንብ ስለ YouTube ሕግና ደንብ ብናውቅና ብንማር ደስ ይለኛል። ምክንያቱም ሰው ደክሞ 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 የደከመበትን ካላገኘ ድካም ብቻ ነው የሚሆነው ማለት ነው። እና የመጣሁት እንግዲህ ወንድማችን የባቦ እኔም ቻናሌን አስተካክሎልኛል። እውነት ለመናገር ግን አሁን ሰዓት ላይ ያው ችግር ገጥሞታል። አንዳንዶች ሁላችንም ሰዎች ስንባል እንደየመልካችን ጸባያችን የሚለያያል እና የሚሰራው በነፃ አይደለም፣ እየከፈልን ነው የሚሰራው፣ ከፍሎ ነው። ሁላችንም ቢሆን ሌሎችም አሉ፣ እሱ ብቻ አይደለም በዚህ ስራ ላይ የተሰማራው ወይም ደግሞ ቻናል የሚያስተካክለው፣ ሌሎችም ከፍለናቸው የሚያስተካክሉ አሉ። እኔ እንደ አጋጣሚ እሱን ነበር የማውቀው። የሆነች ጓደኛ የነበረች የሰጠችኝ፣ ሰጥቼው አስተካክሎልኝ እስካሁን ድረስ እግዚአብሔር ይመስገን ቻናሌ ደህና ነው። ግን አንዳንዶች ተነጋግራችሁ መጀመሪያ ይሄ ልጅ ቻናላችሁን እንዲሰራ ትነጋገራላችሁ። ቻናላችሁን ሰርቶላችሁ ካልከፈላችሁት ቻናላችሁን ይዞ ቢቀመጥ በዚህ ልጅ ይፈረዳል ወይስ አይፈረድም? እኔ አይፈረድም ነው የምለው። ምክንያቱም የተነጋገርኩትን ግዴታ መክፈል አለብኝ። ካልከፈልኩ ይሄ ልጅ ቻናሌን የፈለግ ቢፈልግ ቢያስዘጋው ቢፈልግ ለራሱ ቢያደርገው መብቱ ነው። ምክንያቱም እከፍላለሁ ብዬ እስከሰጠሁት ድረስ እሱም ደግሞ አድካሚም ይሁን ቀላል ለእኛ ከባድ የሆነው ለእነሱ ለሚያውቁት ሰዎች በጣም ቀላል ሊሆን ይችላል። ግን እሱ ደግሞ ለፍቶ ሰርቶ ቀላልም ይሁን ምን ከባድም ይሁን አስተካክሎ እንካችሁ ብሎ ሲሰጠን እኛም ደግሞ የተነጋገርነውን ገንዘብ መቼም ሳይሰራ በፊት ነው የምንነጋገረው አይደል? ገንዘቡን ገና ቻናሉን ሳይሰራ ሳይንትን ሳይል በፊት ይሄን ያክል ነው የምሰራው፣ ይሄን ያክል ነው የሚያስተካክለው ብለን የምንነጋገረው ንግግር አለ ቀድመን ማለት ነው። ያንን ብር ካልከፈልነው የኔን ቻናል ቢያዘጋው ከፈለገ ራሱ ቢጠቀሙ ይችላል። ምክንያቱም እኔ ነኛ በቃል ያልተገኘሁት፣ እከፍላለሁ ብዬ እንዲያስተካከል ሰጥቼው ሳልከፍል ስቀር ቻናሌን እሱ ጋር ኢሜይልም እንግዲህ ቻናላችን እንዲያስተካክሉልን ኢሜይላችንንም password ኣችንም እንሰጣለን። በዛን ሰዓት ካልከፈልነው የፈለገውን ቢያደርግ እኔ በዛ ልጅ አላዝንም፣ በራሴ ነው እንጂ ማዝነው። ምክንያቱም እናንተ እኮ መጀመሪያ እከፍላለሁ ብለን ወደን ፈቅደን ነው እንዲያስተካክለን የምንሰጠው አይደለም። ስለዚህ አንዳንዴ ልጆችን ለሌሎች በአማና እንዳይሰሩ አናድርጋቸው። ባልሆነ ነገር እየሄድን ባልሆነ በቃ ሰውን ለመጉዳት ሰውን መጥፎ ነገር እንዲናገርን ማድረግ የለብንም። እንግዲህ አንዲት እህታችን ትንሽ አስከፍተው ስለነበረ እንደ አጋጣሚ እኔ group ላይ ነበርኩ። ሙሉ record ከፈለጋችሁ ማምጣት ይችላል፣ ማሰማት ይችላል። በጣም ተሰምቶታል እና ከፍላለሁ ብላ ተነጋግራን ቻናሉ እንዳጋጣሚ አከፋፈቱ ጥሩ አይደለም፣ ያ ቻናል ይስተካከል። ምናልባት ተስፋ አድርጋ እንዳትጠብቅ ሌላ ቻናል በነገራችን ላይ ቻናል ማስተካከል ብቻ ሳይሆን ቻናልም ከፍቶ ይሰጣል፣ ለሚከፍተውም ያስከፍላል። አስቀድሞ ተናግሮ ነው። እኔ በደንብ ተነጋግሮኝ አስቀድሞ አስረድቶኝ ምን ማድረግ እንዳለብኝ፣ ምን መክፈል፣ ምን ያክል መክፈል እንዳለብኝ ተነጋግሬ ከፍዬ አስተካክሎኝ ዛሬ ድረስ እንግዲህ አለ፣ ፈጣሪ ይመስገን ቻናሌ ደህና ነው። እንግዲህ ወደፊት አይታወቅም፣ ትልቅ ቦታ ሊደርስበት እችላለሁ። እሱ የኔ ጥረት ነው የሚጠበቀው። እና እንደኛው አንዲትም እንዲያስተካክላት የሄደች ልጅ እንግዲህ አላቅም፣ እውነቱን ፈጣሪ ነው የሚያውቀው። እኔ በማውቀው መንገድ ይሄ ወንድማችን ያጭበረብራል ወይ ደግሞ አጭበርባሪ ነው ብዬ አላስብም። ከአንድም ከሁለት ሶስት አራት አምስት ልጆችን አስተካክሎላቸው እስከ ዛሬ ድረስ ቻናላቸው ደህና የሆነ ስለማቅ ማለት ነው። እና ሳትከፍሉ ስትቀሩ የፈለገውን ቢናገር ራሱ በራሳችን እንጂ ማዘን ያለብን በልጁ ማዘን አለብን ብዬ አላስብም። Record ኡን ከፈለጋችሁ እኔ comment ላይ አስቀምጡልኝ፣ የእውነት ሙሉን አሰማችኋለሁኝ አለ record ኡ ማለት ነው። እና በእርግጥ ባቦ ወንድማችን ጋር ትንሽ ጥፋት ምንድን ነው፣ በቃ ንግግሯ ስሜታዊ ስላደረገኝ ሰድቤያታለሁ ብሏል። በእርግጥ መሳደብ አልነበረበትም። ግን አንዳንዴ ሳንፈልግ እንድንናገር የሚያደርጉ ሰዎች አሉ፣ ሳንፈልግ ማለት ነው። ስለዚህ ያንን በሌለበት አሉ አንዳንዶች እኮ እኛን የእኛን ቻናል እንሰራለን እናስተካክላለን ብለው በቻናላችን ብዙ አይነት ነገር አድርገው ብዙ ነገር ዋጋ የሚያስከፍሉን አሉ። ደግሞ በሀቅና በአማና የሚሰሩትም እነሱን ደግሞ ባናስቀይማቸው፣ ለሌሎች በአማና እንዳይሰሩ ባናደርጋቸው ጥሩ ነው እላለሁ። ሁላችንም ቻናል እንዲያስተካክሉላችሁ የምትሰጡ ሰዎች መጀመሪያ ማወቅ ያለባችሁ ምንድን ነው፣ መጀመሪያ የተነጋገራችሁትን ቃላችሁን ማጠፍ የለባችሁ። ክፈል ለምሳሌ 100 ብር ከሆነ፣ 200 ብር ከሆነ፣ 300 ብርም ከሆነ መጀመሪያ ቻናላችሁን ሳትሰጡ በፊት ተነጋግራችሁ ተደራድራችሁ ይሄን ያክል ነው ስትስማሙ ስጡ። ልክ ሰርቶ ሲያስረክባችሁ ገንዘቡንም ልክ እናንተ ሰርቶ እንዳስረከባችሁ፣ እናንተ ቻናላችሁን ሰርቶ እንዳስረከባችሁ ሁሉ ገንዘቡንም ደግሞ እኛ ማስረከብ አለብን ብዬ አምናለሁኝ። ስለዚህ እባካችሁ ውድ ዩቲዩብ የምትሰሩ በሙሉ በጣም አድካሚ ነው። በሰው ቤት ከመዳም ጋር እየተደባበቅን ነው የምንሰራው። ከዛና ከዛ እየተሯሯጥን ነው የምንሰራው። ይሄ ሁሉ ድካም እያለ ድካማችን በከንቱ እንዳይቀር፣ የሰውንም ልፋት በከንቱ እንዳናስቀር በሀቅ እንስራ ሁላችንም። ለእኛ የተባለውን እውነት ነው የምላችሁ፣ ለእኛ የተባለውን ይሻግታል ይነቅዛል እንጂ ማንም አይነካውም። እና እሱ ለዚች ልጅ ያለ ሌላ ተስፋ እንዳትቆርጥ፣ ይሄ እንኳን ተስፋ ባይኖረው እንድትበረታ እንድትጠነካከር አዲስ ከፍቼ ሰጠዋት። ለአዲሱም ትከፍያለሽ እየተነጋገሬ ሰምታ አልከፈለችኝም፣ ከቻናሉ አስወጣችኝ። እኔ ደግሞ ባስወጣችኝ መንገድ እሷ መልሼ ቻናልን ወደ እኔ ያደረኳት። ብር ስትከፊ ቻናሉን ትወስጃለሽ ነው ያልኳት። በዛ መካከል እንግዲህ የመሰለኝ ወደ ጸብ የወሰዳቸው እና ያው ትንሽ በሰድቧታል። በመሳደቡ እኔም ትንሽ ቅር ይሎኛል። ምክንያቱም ከባለጌ ጋር ባለጌ ሆነን መገኘት ያለብንም በእርግጥ አንዳንዴ ስሜታዊ እንድንሆን የሚያደርጉ የሚገፋፉ ንግግሮች ይመጣሉ። ማለት ተነጋግራችሁ ቃላችሁን ስታጥፉ በጣም ነው የሚያንዳንደው። ስለዚህ ወንድማችን የባባው በእውነት እንደዚህ አይነት ነገር ውስጥ የለበትም። ሁላችሁም እባካችሁ ራሳችንን እያሰብን